ቀዋዒድ አልአርበዓ ክፍል 1። الحمد لله الذي خلق فسوى والذي قدر فهدى، أحمده حمدا كثيرا طيبا مباركا فيه كما يحب ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ክፍል 1 ፕሮግራማችን ቀዋዒዱል አርበዓ የተሰኘችውን የተውሂድ ኪታብ ኢንሻአላህ በአላህ ፈቃድ መማማር እንጀምራለን ማለት ነው። የመማር ማስተማሪያችን ሂደት እንግዲህ በሶስት አይነት መልኩ ነው የሚቀርበው። በቅድሚያ መትን አነብላችኋለሁኝ። በመቀጠል የቃል በቃል ትርጉም ይኖረናል። በሶስተኛ ደረጃ ደግሞ መብራራት የሚገባቸው ቦታዎች ላይ ኢንሻአላህ ማብራራት ይኖራል ማለት ነው። እንደዚህ የሆነው እንግዲህ ያው ተማሪ የዲን ተማሪም ሆነ ማንኛውም አይነት ተማሪ በሶስት አይነት ደረጃ ነው የሚከፈለው። ዝቅተኛ ተማሪ አለ፣ ባረዳዱም በፍጥነቱም። ሁለተኛ መካከለኛ ተማሪ አለ። ሶስተኛ ደግሞ እጅግ በጣም ፈጣንና ጎበዝ ተማሪ አለ። ስለዚህ ሶስቱንም አስተሳስሮ ትምህርቱም አቃፊ ሁሉንም አቃፊ ይሆን ዘንድ ከትንሹ ከዝቅተኛ ደረጃው ነው መጀመር ያለብን። ምናልባት ሸርሑን ስናስብ ማንበብ የሚያቅታቸው ወንድም እህቶች ሊኖሩ ይችላሉና ኢንሻአላህ መትናቸውን እያስተካከሉ ምላሳቸውን በደንብ አድርገው እየሞረዱ እያስተካከሉ ቂራአታቸውን ሊቀጡ ይችላሉ በሚል እሳቤ ነው ማለት ነው ኢንሻአላህ። قال المؤلف رحمه الله: بسم الله الرحمن الرحيم. أسأل الله الكريم رب العرش العظيم أن يتولاك في الدنيا والآخرة، وأن يجعلك مباركا أينما كنت، وأن يجعلك ممن إذا أعطي شكر، وإذا ابتلي صبر، وإذا أذنب استغفر، فإن هؤلاء الثلاث عنوان السعادة ይላል ኢንሻአላህ። የዛሬው ትምህርታችን እንግዲህ እዚህ ድረስ ነው። ንባቡ እንግዲህ ይህን ይመስላል። ስለዚህ በደንብ አድርገን ማንበብ ይገባል። ንባቡ ላይ ስህተት ከፈጸምን ትርጉሙም ሊቀየር ይችላል ማለት ነው። በተለይ ሐረካዎቹን ጠብቀን ማንበብ አለብን ማለት ነው። ምክንያቱም አልመዕና ተሕተ አልመብና ይላሉ ዑለሞቻችን። መዕና ትርጉሙ መሰረቱ ላይ ነው። መሰረቱን ንባቡን አስተካክለን ካላነበብነው ትክክለኛውን ትርጉም ስለማይሰጥ ማለት ነው ኢንሻአላህ። ወደ ቃል በቃል ትርጉሙ ኢንሻአላህ ወደ ሁለተኛው ክፍል ነው የምገባው። ሁለተኛው የመማር ማስተማር ሂደታችን ቃለ አልሙአሊፉ መጽሐፉን ያዘጋጁት ሰው ብለው አሉ ይላል። ሙአሊፉ እንግዲህ ማን ናቸው? ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ይባላሉ ማለት ነው ኢንሻአላህ። ስለዚህ ሙአሊፉ ምን አሉ? ረሒመሁላህ አላህ ይዘንላቸውና ምን አሉ? ቢስሚላህ ራሕማን ራሒም። ቢስሚላህ በአላህ ስም፣ አራሕማኒ አዛኝ በሆነው፣ አረሒም እጅግ ሩህሩህ አዛኝ በሆነው ጌታ ስም እጀምራለሁ እያሉ ነው። አስአሉላህ አላህን እጠይቅልሃለሁ አሉ። አልከሪመ እጅግ ቸር ለጋሽ የሆነውን አላህን እለምንልሃለሁ። ረበል ዓርሺል ዐዚም ረበ ጌታ የሆነ ያ እጅግ በጣም ቸር የሆነው አላህ የማን ጌታ ነው? የታላቁ አርሽ ጌታ ነው።
ስለዚህ ረበ ጌታ፣ አልዓርሽ፣ ዓርሽ ማለት እንግዲህ በቋንቋ ደረጃ ያው አልጋ ማለት ነው፣ ዙፋን ማለት ነው። ያው አማርኛችን ትንሽ ነገሮችን ቀለል የማድረግ ነገር አለው። ዞሮ ዞሮ ግን ቋንቋዊ ትርጉሙ ይሄ ነው። ዓርሽ ስንል ዙፋን ማለት ነው። ታላቁ ዙፋን፣ አልዓዚም ታላቅ ማለት ነው። ዓዚም፣ አልዓዚም፣ ዓርሽ ልዓዚም የታላቁ አርሽ ጌታ የሆነውን ቸሩን ለጋሱን አላህ ሱብሓነሁ ወተዓላን እጠይቅልሃለሁ አሉ። ዱዓ እያደረጉ ነው። እንግዲህ ምንድነው የሚጠይቁት? ሊያመጡ ነው የሚጠይቋቸውን ነገሮች ሊዘረዝሩ ነው። አንደኛ አየተወላከ ፊ ዱንያ፣ አየተወላከ ረዳትክ እንዲሆን፣ ፊ ዱንያ በዱንያ ማለት ነው፣ በዚች በቅርቢቷ ዓለም፣ ወልአኺራ በአኺራም በመጪው ዓለም ረዳትክ እንዲሆን አላህን እጠይቅልሃለሁ ይላሉ። አንደኛው ይሄ ነው። ሁለተኛው ወአየጀዐለከ እንዲያደርግህ ሙባረከን የተባረክ እንድትሆን፣ የተባረክ እድለኛ ማለት ነው። እንግዲህ የተባረከ ማለት እድለኛ ነው በአማርኛችን። የተባረክ እንድትሆን አይነማ ኩንት የትም ቦታ በሆንክበት ቦታ ሁሉ፣ በሆንክበት ቦታ ሁሉ የተባረክ እንድትሆን አላህን እጠይቅልሃለሁ ይላሉ። ወአየጀዐለከ አሁንም እንዲያደርግህ ሚመን ከነዚያ ኢዛ ኡዕጢየ የተሰጡ ጊዜ ሸከር የሚያመሰግኑ፣ ሪዝቅ አላህ ሲሰጣቸው መልካም ነገር ሲያደርግላቸው ከሚያመሰግኑት እንድትሆን እጠይቅልሃለሁ ይላሉ። ይሄ ሶስተኛው ነው። አራተኛው ወኢዘ ብቱሊየ ሰበር፣ እንደዚሁም ወኢዘ ብቱሊየ የተፈተኑ ጊዜ ሶበር ትዕግስት ከሚያደርጉት እንዲያደርግህ እጠይቅልሃለሁ እያሉ ነው። ወኢዛ አዝነበ እንደዚሁም ወንጀል ሲሰሩ እስተግፈር ፈጥነው እስቲግፋር ከሚያደርጉት እንድትሆን አላህን የታላቁ ዓርሽ ጌታ የሆነውን ቸሩን አምላካችንን አላህ ሱብሓነሁ ወተዓላን እጠይቅልሃለሁ ይላሉ ሼኹ ማለት ነው። እንግዲህ የመግቢያዋ በዱዓ ነው የተጀመረችው ማለት ነው። ኢንሻአላህ ይህን ዱዓ ያደረጉት እንግዲህ ያው ለተማሪዎቹ ይችን ኪታብ ለሚማሩት በሙሉ ነውና እኛም እንግዲህ እየጀመርን ነውና ኢንሻአላህ አላህ ሱብሓነሁ ወተዓላ በዱንያም በአኼራም አላህ ሱብሓነሁ ወተዓላ ረዳታችን እንዲሆን፣ በሆንበት ቦታ ሁሉ የተባረክን እንድንሆን፣ አላህ ሲሳይ በሰጠን የምናመሰግን፣ ፈተና ሲመጣብን ሶብር የምናደርግ፣ ወንጀል ላይ ስንወድቅ ደግሞ ፈጥነን የምንጸጸት አላህ ያድርገን ማለት ነው። እንግዲህ በተለይ በተለይ የመጨረሻዎቹን ሶስቶቹን ሲገልጹ ምን ይላሉ? ፈኢነ ሃኡላኢ አሰላስ እነዚህ ሶስቱ አሉ። ፈኢነ ሃኡላኢ እነዚህ አሰላስ ሶስቱ፣ ፈኢነ ሃኡላኢ ሰላሰ እነዚህ ሶስቱ አሉ ማን ማን ናቸው? ኢዛ ኡዕጢየ ሸከር አንድ፣ ወኢዛ ብቱልየ ሶበር ሁለት፣ ወኢዛ አዝነበ እስተግፈር ሶስት። እነዚህ ሶስቱ አሉ ዑንዋኑ ሰዓደቲ የሰዓዳ የደስተኛነት የስኬታማነት ምልክቶች ናቸው ይላሉ። እንግዲህ ቃል በቃል ትርጉማችን ኢንሻአላህ ይሄን ይመስላል። ወደ ትንታኔው ስንገባ እንግዲህ በቅድሚያ የምናገኘው የኪታቧን ርዕስ ነው። ቀዋዒዱል አርበዓ። ቀዋዒዱል አርበዓ ስንል እንግዲህ አልቀዋዒዱ ጀምዑ ቃዒደቲን፣ ከርዕሷ እንደምንነሳው እንግዲህ አልቀዋዒዱል አርበዕ ነው። መሰረቶቹ አራት ስለሆኑ ቀዋዒድ plural ሆኗል ወይም በብዙ ቁጥር ነው የተጠቀሰው። ዞሮ ዞሮ ቀዋዒድ ማለት የቃዒዳ ጀምዑ ነው ወይም ብዙ ቁጥር ነው። አንድ ሲሆን ቃዒዳ ይባላል። አራት ስለሆነ ግን ቀዋዒድ ተብሏል ማለት ነው። አራት መሰረታዊ ጉዳዮች ናቸው።
በዚች ኪታብ የሚዳሰሱት ማለት ነው። ቃዒዳ ማለት እንግዲህ وهي الأصل መሰረት ነው። الذي يتفرع عنه مسائل كثيرة ብዙ መሳኢሎች ከሱ የሚመነጩበት። ለምሳሌ አንድ ዛፍ የራሱ የሆነ ዋና አንድ ወጥ ግንድ ይኖረዋል። ከዚያ ከግንዱ ብዙ ቅርንጫፍ ይወጣል። ቃዒዳም ማለት አንድ ዋና አስል ይኖራል፣ መሰረት ይኖራል። ከዚያ ከሱ ብዙ መሳኢሎች፣ ጥያቄዎች፣ ወሳኝ ጉዳዮች መነሻ የሚሆን ማለት ነው። አይ ፍሩዑን ከሲራ ወይም ብዙ ቅርንጫፎች የሚነሱበት ከሱ መነሻ የሚሆኑበት ነገር ቃዒዳ ይባላል ማለት ነው። ስለዚህ እነዚህ በዚህ ኪታብም የሚዳሰሱት አራቱ ጉዳዮች የብዙ ነገሮች ምንጭ ናቸው። ሁለቱን እንኳ ብናይ ተውሂድና ሽርክን ብናይ ተውሂድ የብዙ ነገር ነው፣ የብዙ ነገር መስተካከያ ነው። ሰላታችን፣ ዘካችን፣ ሐጃችን፣ ሁሉ ነገራችን የሚስተካከለው ተውሂዳችን ሲስተካከል ነው። የተውሂድ ጥያቄ ምላሽ ሳያገኝ ተውሂድ ሳይረጋገጥ ሌሎች መሳኢሎች፣ ሌሎች ጉዳዮች አይረጋገጡም። ይሄ ለዚህ ነው ቃዒዳ የተባለው። የኩፍርንም ጉዳይ የሽርክንም ጉዳይ ብናየው ሽርክን እስካላጠፋን ድረስ ከውስጣችን ሽርክን መከላከል እስካልቻልን ድረስ ሽርክን እስካልጠላን እስካራቅን ድረስ ሌሎች ኸይር ስራዎች ዋጋ አይኖራቸውም። ከሽርክ እስካልተቆጠብን ድረስ ከሽርክ ሙሉ በሙሉ እስካልወጣን ድረስ ምንም እንኳን ሌት ከቀን ኸይር ስራ ብንሰራ አላህን ሽርክ ውስጥ ተዘፍቀን ብንገዛው ዋጋ የለውም። ስለዚህ መሰረታዊ ጉዳይ ነው። ይሄም ቃዒዳ ነው። ይሄም አበይት ጉዳይ ነው። ስለዚህ ቀዋዒድ የተባለው ለዚህ ነው። ብዙ ጉዳዮች የብዙ ጉዳዮችን እጣ ፈንታ የሚወስኑ አጀንዳዎች ናቸውና እነዚህ አራት ጉዳዮች ማለት ነው። በመቀጠል ሙአሊፉ የገቡት ወደ በስመላው ነው። ቢስሚላህ ራህማን ራሂም ነው። እንግዲህ ያው ብዙዎቻችን ቢስሚላህ ራህማን ራሂም የሚለውን ቃል ወይም አረፍተ ነገር ቢስሚላህ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው የአላህ ስም እንጀምራለን በሚል ነው እንግዲህ ብዙ ጊዜ እንትን የምንለውና አላ ኩሊ ሐሊን ያው አማርኛችን ብዙ ጊዜ ጠባብ ነው። አረበኛው ግን ያው እጅግ በጣም ጥልቅ ነው፣ እምቅ ነው። ብዙና ትልቅ የገዘፉ መልእክቶችን በአንድ ቃል የሚያስተላልፍ ቋንቋ ስለሆነ ለዚያ ነው እንግዲህ በአማርኛ ረዘም ባሉ ሀተታዎች ማብራራት የሚያስፈልገው። በደአ ሀዚህ ሪሳላ ቢቀውሊሂ ቢስሚላህ ራህማን ራሂም እንግዲህ በዚህ ጀምረዋል ማለት ነው። በበስመላ ነው የጀመሩት። ወሀዚህ ከሊመቱን ዩብደኡ ቢሃ ፊ ድሩስ ወልመቃላት ወልኩቱብ ወረሳኢል። እንግዲህ ይቺ ከሊማ ይቺ ንግግር ቢስሚላህ ራህማን ራሂም የምንትለዋ ደርስ ሲሰጥ በንግግሮች መጽሐፍቶች ሲጻፉ ሪሳላ መልእክቶች ሲጻፉ ወህየ ሚፍታሁን ዩብደኡ ብሂ ጠለበን ሊዓውኒላሂ ተባረከ ወተዓላ ወተውፊቂሂ ወተስዲዲህ። ይሄ ነው ብዙዎች ንግግሮቻቸውን በቢስሚላህ የሚጀምሩበት ትልቁ ነገር ምንድን ነው? የአላህን በረከት ተውፊቅ። ተውፊቅ ማለት መገጠም፣ ግቡን እንዲመታ የታሰበለትን ዓላማ ግብ እንዲመታ። ለምሳሌ ይሄ ኪታብ ተውሂድን መሰረት አድርጎ ነው፣ የዓቂዳ ኪታብ ነው። ስለዚህ በቢስሚላህ ነው የተጀመረው ዓላማው እንዲሳካ ወተስዲዲሂ በቃ አልጋ ባልጋ እንዲሆን ሁሉም በቀላሉ መረዳት እንዲችለው ለማድረግ ሁሉ እንደ ዱዓ ነው የተጠቀሙት ማለት ነው ኢንሻአላህ። ሌላው ቢስሚላህ ትልቅ ነገርን ነው የሚያመለክተው፣ እንደ ቀላል እንዳናየው። እንግዲህ ቢስሚላህ የሚለው ላይ ያለችው ባዋ ባኡል ኢስቲዓና ትባላለች። የመታገዝ መታገዝን የምንታመለክት፣ በአላህ እታገዛለሁኝ፣ ይህንን ኪታቤን ይህንን ትምህርቴን ስጀምር ሁሉንም ላ ሐውለ ወላ ቁወተ ኢላ ቢላህ፣ በእኛ አይደለም፣ በእኛ ችሎታ በእኛ አቅም ብቻ ተወስነን አይደለም። የአላህን እገዛ ፈልገን በአላህ እርዳታ ላይ ተመርኩዘን መሆን እንዳለበት ማለት ነው። أي أبدأ مستعينا بالله طالبا عونه تبارك وتعالى متمنيا وطالب البركة بذكر اسمه جل وعلا የሚለውን ውስጣችን ንያ ማድረግ አለብን ማለት ነው። በአላህ ላይ ታግዤ፣ አላህን ተመርኩዤ፣ በአላህ ላይ እምነት አድርጌ ይሄንን ትምህርት እጀምራለሁ ማለት ነው ኢንሻአላህ። ሌላው እዚህ ትምህርት ላይ ሌላው የምንማረው ነገር በስመላው ላይ ማለት ነው። ቢስም ማለት እንግዲህ ያው ቢስሚ ኢስም የሚለው ነው። በአላህ ስም እንደማለት ነው። አላህ ማለትስ ምንድን ነው? ብዙዎቻችን አላህ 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 እንላለን። ምን ማለት ነው አላህ ማለት? አላህ ተባረከ ወተዓላ ወመዕናሁ ከማ ቃለ እብኑ ዓባሲን ረዲየላሁ ዐንሁማ፣ ኢብኑ ዓባስ እንዳስቀመጡት አላህ ማለት አላሁ ዙል ኡሉሂያ ወልዑቡድያ ዐላ ኸልቂሂ አጅመዒን ማለት ነው። ዙል ኡሉሂየቲ የመመለክ ባለቤት፣ በብቸኝነት ሊገዙት የሚገባ ጌታ ማለት ነው። ዐላ ኸልቂሂ አጅመዒን በሁሉም ፍጥረታት ሊመለክ የሚገባው ማለት ነው። አላህ ማለት ትርጉሙ ሁሉም ፍጥረታቶች ሊያመልኩት የሚገባ ጌታ ማለት ነው። አላሁ አክበር። ፈስሙሁ ተባረከ ወተዓላ አላሁ የዱሉ ዐላ አውሳፊ ልከማሊ ወኑዑት ልጀላል ወአውሳፊ ልዐዘመህ الذي استحق بها تبارك وتعالى أن يؤله وأن يعبد وأن يخضع له ويذل جل وعلا። እንግዲህ አላህ ስብሓነሁ ወተዓላ አላህ የሚለውን ስያሜ እንግዲህ ለራሱ የሰጠው ዙል ኡሉሂየቲ ወልዑቡድየቲ ዐላ ኸልቂሂ አጅመዒን መሆኑን አይተናል። ሊመለክ፣ ሊገዙት፣ ሊያመልኩት የሚገባ፣ በሁሉም ፍጥረታት ዘንድ ሊገዙት ሊመለክ የሚገባ ጌታ እንደሆነ የሚጠቅስ ነው ማለት ነው። እንግዲህ አላህ የሚለው በሌላ አነጋገር አውሷፉል ከማል ሲፈቱ ሙሉ መሆኑን፣ ባህሪያቶቹ መገለጫዎቹ ሙሉ የሆኑ፣ ምንም ጎደሎ የማይነካው የሆነ ጌታን ያመለክታል ማለት ነው። ይሄ ጥሪ አላህ የሚለው ማለት ነው። አለቲ እስተሑቀ ቢሃ ተባረከ ወተዓላ፣ አለቲ እስተሐቀ ቢሃ ተባረከ ወተዓላ ግዴታ ያደረገባት አዩ አለሁ ወአዩ ዑበደ ሊገዙት ሊያመልኩት የሚገባ ጌታ መሆኑን ያመለከተበት ስያሜው ነው ማለት ነው። ዩኽደዑ ለሁ ወዩዘለ ጀለ ወዓላ፣ ዩኽደዐ ለሁ ወዩዘለ ጀለ ወዓላ፣ ዝቅ ሊሉለት ሊዋረዱለት የሚገባ ጌታ መሆኑን ይሄ ቃል ይገልጻል ማለት ነው ኢንሻአላህ። በመቀጠል አርረሕማኒ ነው። የዱሉ ዐላ ሲፈት ረሕመት ልቃኢመቲ ብሂ ሱብሓነሁ ወተዓላ። ይሄም እንግዲህ የአላህ ሲፈት ነው፣ የአላህ ባህሪ ነው። አላህ ሱብሓነሁ ወተዓላ እጅግ አዛኝ እንደሆነ የምትገልጽ የአላህ ሲፈት ወይም መገለጫ ነች፣ ባህሪ ነች። አረሒም ዳሉን ዐላ ተዓሉቂሃ ቢልመርሑሚን።
كما قال جل وعلا وكان بالمؤمنين رحيما፣ እጅግ ሩህሩህ አዛኝ መሆኑን የሚገልጽ ሌላው ስያሜ ነው ማለት ነው ረሒም። ቁርአኑም ላይ እንግዲህ ወካነ ቢልሙእሚኒነ ረሒማ፣ አላህ ስብሓነሁ ወተዓላ ለምእመናኞች እጅግ ሩህሩህ መሆኑን ይጠቅሳል ማለት ነው። فهذه ثلاثة أسماء عظيمة جاءت في البسملة وبدأ بها رحمه الله تعالى مؤلفه تأسيا بكتاب الله جل وعلا። እንግዲህ ሸይኹ ኪታባቸውን የጀመሩት በቁርአን ተአሲ በማድረግ ነው። ቁርአንን ምሳሌ አድርገው ማለት ነው። ቁርአን እንግዲህ አብዛኛዎቹ ምዕራፎች 113ቱም ማለት ይቻላል ከአንድ ሱራ በስተቀር ማለት ነው፣ ከሱረቱ ተውባ በስተቀር 113ቱም በበስመላ ነው የሚጀምሩት በቢስሚላህ እና ይህንን ምሳሌ አድርገው ነው ይላሉ ዑለሞቻችን ማለት ነው። ወተአሲየን ቢነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም في مكاتباته ومراسلاته صلوات الله وسلامه عليه وتأسيا بأئمة المسلمين وعلماء الإسلام في أول الزمان وأخيره። ሌላውም እንደዚሁ የነቢዩን ዓለይሂ ሰላቱ ወሰላም መሰረት ምሳሌ አድርገው ነቢዩ ዓለይሂ ሰላቱ ወሰላም ደብዳቤዎችን መልእክቶችን ሲጽፉ ቢስሚላህን ስለሚያስቀድሙ ያንን መሰረት አድርገው ነው የሚል የዑለሞቻችን አስተያየት አለ ማለት ነው ኢንሻአላህ። በቀጥታ እንግዲህ አስአሉላህ አልከሪም ወደሚለው ነው የምንገባው። አይ አጥሉቡ ሚንሁ ጀለ ወዓላ። ከሪም ስንል እንግዲህ ወሁወ ዳሉን ዓላ ሲፈቲል ከረም ቸርነትን ነው። አስአሉላህ ጌታን አላህን እጠይቃለሁ ሲል አይ አጥሉቡ ሚንሁ ከአላህ እፈልጋለሁ እያሉ ነው። አልከሪም اسم من أسماء الله جل وعلا ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ ነው። ስለዚህ ወሁወ ዳሉን ዓላ ሲፈቲል ከረም፣ ከረም ለጋስነት ማለት ነው፣ ቸርነት ማለት ነው። እና ኢንሻአላህ ይሄን ይጠቅሳሉ ማለት ነው። ከሪም የሚለው እንግዲህ ከሲሩል ኸይር ዐዚሙ ነፍዕ ያመለክታል ማለት ነው። እጅግ በጣም ብዙ መልካም ነገር ጥቅሙ በጣም ትልቅ የሆነ ጌታ አላህ ስብሓነሁ ወተዓላ ስለሆነ እሱን እጠይቅልሃለሁ እያሉ ነው። አስአሉ ላህ አልከሪመ ረበል ዐርሺል ዐዚም። ረበል ዐርሺል ዐዚም ዘከረ ሁና ሩቡብየት ላሂ ዐዘ ወጀለ ወሩቡብያ ሁወ ልሙልክ ወልኸልቁ ወተሰሩፍ ወተደቡሩ ፊ ሃዚሂ ልካኢናት። እንግዲህ ረብ የምንለው ተንከባካቢ፣ አስተናባሪ፣ ፈጣሪ መሆኑን የሚያመለክት ቃል ነው። ስለዚህ አንዱ በዚያ ተፈስሯል ማለት ነው። ዞሮ ዞሮ ረበል ዐርሽል ዐዚም ሲል ዐዚም ነዕትነቱ ለዐርሽ ነው የሚገልጸው ማለት ነው። አጀክቲቭነቱ ለዓርሽ ነው። ለአላህም ያደረጉት ዑለሞች አሉ። በሁለቱም ሊያስኬድ ይችላል ይላሉ ዑለሞቻችን። በዋናነት ግን ረበል ዐርሺል ዐዚም የታላቁ አርሽ ጌታ የሆነውን አላህ ሱብሓነሁ ወተዓላን ማለታቸው ነው። يحتمل قوله العظيم أن المراد بالعظيم صفة لله تبارك وتعالى ويحتمل أن يكون صفة للعرش وكل منهما حق ይላሉ። ሁለቱም ያው ያስኬዳል የሚል ነገር ነው ያላቸው። ዞሮ ዞሮ ግን ትክክለኛው ለዓርሽ መስጠቱ ነው፣ ከዚሁ ከአካሄዱ ጋር ስናየው ማለት ነው። ሚን አስማኢል ሑስና ለምን ዐዚም የሚለውም የአላህ ስብሓነሁ ወተዓላ ስም ስለሆነ ማለት ነው። ፈልዐዚሙ እስሙ ሚን አስማኢላሂ ወልዐዚሙ አይዶን ሲፈቱ ሚን ሲፋቲል ዐርሽ። ስለዚህ በሁለቱም ሊያስኬድ ይችላል ማለት ነው ኢንሻአላህ።
ይሄን እንግዲህ ሲያስተካክሉ የቋንቋ ባለሙያዎች ኑሓቶች፣ የነሕው ሊቆች ምን አሉ? أسأل الله الكريم رب العرش العظيم በፈትሐ መ ብለን ዐዚመ ብለን ስንቀራው يكون العظيم صفة لله جل وعلا፣ ሲፈትነቱ ገላጭነቱ ለማን ይሆናል? ለአላህ ይሆናል። ረበ ለሚለው ማለት ነው። ታላቁ ጌታ የአርሽ ጌታ የሆነው ይሆናል ማለት ነው። ታላቁ የአርሽ ጌታ የሚል ትርጉም ይሰጠናል። ነገር ግን ወአስአሉላህ አልከሪመ ረበል ዐርሺ ልዐዚም በከስራ ስንቀራው ሚ ብለን ዐዚሚ ብለን ስንቀራው ደግሞ የኩኑ ልዐዚሙ ቢሃዘ ሲፈቲ ሊልዐርሽ ለዐርሽ ይሆናል። የታላቁ አርሽ ጌታ፣ የታላቁ አርሽ ጌታ የሚል ትርጉም የሚሰጠን በከስር ስንቀራው ነው፣ ዐዚም ብለን። ዐዚመ ካልነው ግን ማለትም ሌላው ምንም ልዩነት ሳይኖረው ልዩነታቸው መጨረሻ ዐዚም የሚለው ላይ ነው፣ ዐዚመና ዐዚሚ። ስለዚህ أسأل الله الكريم رب العرش العظيم በሚም በፈትሐ ሚሙ ላይ ፈትሐ ካደረግን ነዕትነቱ ሲፈትነቱ ማለት ነው ለአላህ ስብሓነሁ ወተዓላ ይሆናል ማለት ነው። ታላቁ ጌታ ታላቁ አላህ ስብሓነሁ ወተዓላ አላህን ነው የሚገልጸው ማለት ነው። ታላቁ የአርሽ ጌታ አላህ ስብሓነሁ ወተዓላን ማለት ነው። ነገር ግን አስአሉላህ አልከሪመ ረበል ዐርሽ ልዐዚም ስንል ሲፈትነቱ እዚሁ በቅርብ ለተገኘው ለዓርሽ ይሆናል ማለት ነው። ስለዚህ ኢንሻአላህ በዚህ ዑለሞቻችን ለይተውልናል ማለት ነው ኢንሻአላህ። ኢንሻአላህ እንግዲህ የመጀመሪያው ማብራሪያ ይህን ይመስላል ኢንሻአላህ። በቀጣይ ፕሮግራሞቻችን እንግዲህ ቀጣዮቹን መብራራት የሚገባቸውን ጉዳዮች ኢንሻአላህ እናብራራለን ማለት ነው። ማብራራት እንግዲህ ያለውን ጥቅም እያየን ነው። ቃላት አነባበብ ላይ ራሱ የምንፈጥረው ልዩነት ምን ያክል ትርጉሙን ሊቀያይረው እንደሚችል አይተናል ማለት ነው። አሁን መጨረሻ ላይ ያየነው እንኳ ትልቅ ማሳያ ነው የሚሆነው ማለት ነው ኢንሻአላህ። አስአሉላህ አልከሪመ ረበል ዐርሺ ልዐዚመ፣ አስአሉላህ አልከሪመ ረበል ዐርሺ ልዐዚም ባል ጊዜ በሁለቱም ጊዜ ትርጉሙ ሊለያይ እንደሚችል ማሳያው ይሄ ብቻ ይበቃናል ማለት ነው። ስለዚህ ትንታኔውን ሳንሰለች በደንብ መስማት አለብን ኢንሻአላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።